የኛ ስለ ፌዴራሊዝም ያለን አመለካከት አዲስ አበባን ብቻ የሚመለከታል። እነሱ የሚከራከሩት በአዲስ አበባ፣ እኔ እሱ የሞኝ ክርክር ነው የሚመስለው። እኛ የምናወራው እኮ ባህር ዳርን ማን ያስተዳድር ብትለኝ የኔ መልስ አማራ ያስተዳድር አይደለም። ባህር ዳርን የባህር ዳር ሕዝብ የመረጠው ሰው ያስተዳድር ነው። አዳማን ማን ያስተዳድር ብትለኝ the same thing፣ ኦሮሞ ያስተዳድር አይደለም እምልህ፣ የአዳማ ሕዝብ የመረጠው whoever ከየትም ይምጣ፣ because ያ የተመረጠ ሰው የሚያስተዳድረው ያንን ከተማ ነው። በዛ ከተማ ውስጥ ለሚኖሩ ሰዎች ሁሉ ኃላፊነት አለበት። እየመረጠ ለነኚህ ሲሆን አስተዳድራለሁ፣ ለነኚህ ግን ከሆነ ጸጉረ ልውጥ ናቸው አላስተዳድርም፣ ወይም እንደው ምናምን ናቸው፣ እንደው ምናምን የማይሆን ነገር አለባቸው ምናምን ነገር፣ አይ በፍጹም እኮ ምንም ትርጉም የሌለው ነገር እኮ። So የኛ የአዲስ አበባ ፖሊሲ የአዳማም ፖሊሲ ነው፣ የባህር ዳርም ፖሊሲ ነው፣ የመቀሌም ፖሊሲ ነው፣ የአሶሳም ፖሊሲ ነው፣ የጋምቤላም ፖሊሲ ነው፣ የጅግጅጋም ፖሊሲ ነው፣ የድሬዳዋ ፖሊሲ ነው። ሁሉም ከተሞች መተዳደር ያለባቸው የዛ ከተማ ሕዝብ ከየት መጣ ከየት መጣ ሳይባል የዛ ከተማ ሕዝብ የመረጣቸው ሰዎች ናቸው። Now ለምንድን ነው ይሄ የሚሆነው? በፌዴራሊዝም እና በዴሞክራሲያዊ ስርዓት ይሄ የሚሆነው ከተማው የሚያስተዳድርበትን ታክስ ከየት ነው የሚሰበስብ? እየመረጠው ኦሮሞ ብቻ ታክስ ይክፈል ይላል? አዳማ ውስጥ የሚኖር ኦሮሞ ኦሮሞ ብቻ ነው ታክስ የሚከፍለው፣ የሚያስተዳድረው therefore የሚመርጠው ኦሮሞ ነው ይላል እንዴ? ወይም ባህር ዳር ውስጥ አማራ አማራ ብቻ ነው፣ ወይም ትግራይ ውስጥ መቀሌ ውስጥ ለትግራይ ብቻ አንተ ከአማራ ክልል ከመጣ ወይም ከሌላ ቦታ ከመጣ ታክስ አትከፍልም፣ ግድ የለም እኛ እንምርሃለን ይባላል። የሚመረጠው መንግስት የሚተዳደረው ያ ህዝብ በከፈለው ታክስ ከሆነ ሁሉም በዛ ቦታ ላይ ታክስ የከፈለ ሰው በዛ መንግስት ላይ ኃላፊነት አለበት። ይሄ እኮ መሰረታዊ የሆነ የዴሞክራሲያዊ እንትን ነው። በፍጹም ሊገባቸው ያልቻሉ። ለዚህ እኮ ነው ፌዴራሊዝም በጥፊ ቢመታቸው አያውቁትም ምን እንደሆነ የምንለው። በምን ሂሳብ ነው ከአንድ ሰው ታክስ ተቀብለህ ታክስ ከፍለሃል፣ በእሱ ታክስ ነው ያስተዳድራለሁ፣ ግን አንተን አይደለም የሚመለከተው፣ የሚመለከተው ሌሎችን ነው። I mean ምን ማለት ነው? መያዣ መጨበጫ እኮ የጠፋው ነገር ነው እየተካሄደ ያለ። ለዚህ ነው በመሰረታዊ መንገድ ይሄ አካሄድ ወዴትም እንደማያዘልቅ ስለሚያውቁት ነው። ይሄ እውነተኛ ዴሞክራሲያዊ ስርዓት መፈጠር ከጀመረ ከዚህ በፊት የነበሩት ትርክቶችና ተረቶች አይሰሩም። ከአሁን በኋላ ሁላችንም በያለንበት ራሳችንን የምናስተዳድር ሰዎች ልንሆን ነው። ይሄ ነው አስቸጋሪው ነገር ለነሱ። በፍጹም ሊገባቸው ያልቻለው ነገር ይሄ ነው። ይሄ ካልገባቸው ደግሞ ያልገባቸው ፌዴራሊዝም ብቻ አይደለም፣ ዴሞክራሲ የሚባለው ነገር ምን እንደሆነ አልገባቸው።